እዚህ የተሰባሰባችሁ ሰዎች ዛሬ የተሰባሰብንበት ምክንያት እንግዲህ ፕሮግራም አለንና ፕሮግራሙ ላይ መጽሐፉ ምረቃ ፕሮግራም ነው ዛሬ የተሰባሰብነው። እዚህ ፕሮግራም ላይ የተጋበዙ እንግዶች አሉና ፕሮግራማችንን አልጀመርንም። ለዛ ነው። እሺ መሲ፣ ፕሮግራማችንን ስላልጀመርን ነው ልንጀምር ነው። ተጋባዥ እንግዶች አሉ። መጽሐፉን review ያደረጉ ሰዎች አሉ። እነዛ ሰዎች ወደዛ ፕሮግራማችን ልንሄድ ነውና ያው አንቺም የሰጠሽው reflection ያው ጥሩ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀሚያን እንዴት ናችሁ?
ሰላም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ኢብሮ፣ አሁን ይሰማል አለሁኝ።
ሀላ ሀላ አህለን ማሻአላህ። ያጀማ ሁላችሁንም በያላችሁበት አላህ ይጠብቃችሁ። እንኳን አላህ በሰላም እንደዚህ ደስ በሚል ሁኔታ እንኳን አላህ አገናኘን። ዛሬ ያው ለየት ያለ ቀን ነው የምናካሄደው። ኢንሻአላህ ሁላችንም በመተባበር እጅግ በጣም ደስ የሚል ጊዜ እንደምናሳልፍ ተስፋ አደርጋለሁ። ኢንሻአላህ እንግዶች አሉ፣ ታላላቅ እንግዶች ያው ወንድም አቡበከርም እያስተዋወቀ ስለነበረ አቡኪም እያስተዋወቀ ስለነበር ፕሮግራሞቹ schedule ኣቸውን ጠብቀው ይካሄዳሉ። ኢንሻአላህ ሁላችንም tap tap እና copy link እያደረግን እንግዶቻችንን ሞቅ ደመቅ ሸብረቅ አድርገን እንቀበላቸዋለን። ኢንሻአላህ ያጀማ ዝግጁ ናችሁ? ዝግጁ ናችሁ? መርሐባ ኢንሻአላህ አብዱልከሪም እንግዶች ሲመጡ ኢንሻአላህ ሁላችንም ያው ቦታ ቦታ እየለቀቅን ታላላቅ እንግዶች አሉን። ምናልባት ከኔትወርክ መቆራረጥ በስተቀር ሁላቸውም እንደሚገኙ ነው የምናውቀው። ኢንሻአላህ ሁላችሁንም ስለምታደርጉት አስተዋጽኦ ስለምታደርጉት አብሮነት እጅግ በጣም አድርገን እናመሰግናለን። ቆንጆ ጊዜ እንደምናሳልፍ እመኑኝ። ብዙ ኢንሻአላህ ጥሩ ጊዜ እናሳልፋለን። ኢንሻአላህ tap tap copy link በደንብ ታደርጋላችሁ። ለሚመጡ እንግዶችም ደግሞ ኢንሻአላህ ለእንግዶቻችን gifter ኦች ካላችሁ በ gift ተባርኳቸዋላችሁ፣ አቀባበል ታደርጋላችሁ። ሴቶች እህትና ወንድሞች፣ ያው ሴቶች ደግሞ ይሄ cookies ሻይ ቡና ምናምን እያቀበላችሁ ሞቅ እናደርገዋለን ኢንሻአላህ። ተማም አቡኪን አስገቡት ኢንሻአላህ። አቡኪ ግባ። ያ ኢንሻአላህ ወሊያ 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 sorry።
ወሪያ ነው ያልኩህ ወለ ወሊያ?
እሺ ኡስታዞች ካሉ ወሊያ ወሊያ ብላን የጻፈችው ስሟን ተሳሳትኩ ነው።
እንትናን አስገቡት፣ አቡበከርን አስገቡት። አሪፍ ነች። አቡበከርን አስገቡት።
አይ።
እሺ።
ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አፎን እንግዲህ የኔትወርክ ጉዳይ ነው። ኡስታዝ አለላህ ከታች እየታየኝ ነበረ፣ ማስገባት ስላልቻልኩ ነው። አንድ comment ኡን አቁሙትና comment የምትጽፉ ሰዎች አንድ comment ኡን አቁሙት። ኡስታዝ አለላህ 2 ቁጥር ጻፍልኝ። ቆይቷል በጣም ከመጣ 2 ቁጥር ጻፍልኝ። አንዴ comment ኡን አቁሙት። ኢንሻአላህ እሱን እናስገባውና almost አሁን ፕሮግራማችንን የምንጀምር ይሆናል ማለት ነው።
Moderator ኦች ምናልባት ካላያችሁት ሁለት ሁለት ቁጥር እየጻፈ ነው። ኡስታዝ አላህ አስገቡት ኢንሻአላህ።
አይቼዋለሁ።
ደጋግሞ እየጻፈ አይቼዋለሁ። አስገቡት moderator ኦች። ኢብሮ moderator ነህ፣ አስገባው አንተ።
አዎ ኔትወርክ load እያደረገብኝ ነው። ይዤዋለሁ የእሱን comment።
እሺ፣ ወይም ደግሞ ከአላህ አንተ ጋርም ሊሆን ይችላል ኔትወርክ እና አንተም ዞር ዞር በል። ከገባህ በኋላ ይስበዋል ኔትወርኩ።
ቆይ ቢስሚላህ ያ አላህ አይዋ። መርሃባ። እንግዶች ሲመጡ ያው ከኔ ጀምሮ ሁላችንም በተራ ኢንሻአላህ ቦታ እንለቅላችኋለን። አቡኪ አለ? አብዱልከሪም።
አለኝ። ከ5 ደቂቃ በኋላ ኢንሻአላህ እንጀምራለን። ወደ ፕሮግራማችን የምንሄድ ይሆናል።
እንግዲህ ይህ መጽሐፍ እንግዲህ ከሐሙስ ጀምሮ እንግዲህ የጠበቃችሁ ሰዎች እንግዲህ ዛሬ የአላህ ፍቃድ ሆኖ እንግዲህ ምረቃው ላይ ደርሰናል። እንግዲህ ዛሬ ላይ okay፣ ቆይ።
መርሃባ አብዱልከሪም ለማውራት አልቻለም ይመስለኛል። የተከበራችሁ ክቡራትና ክቡራን እንግዲህ መድረኩን ያው ሞቅ እያደረግን ሸብረቅ እያደረግን እንቆያለን። ኡስታዝ አለላህ ስለመጣህ እጅግ በጣም ደስ ብሎናል። እንኳን ደህና መጣህ። በተክቢራ ተቀበሉት እስኪ ያጀማ ኡስታዝ አለላህን። ያው ኡስታዝ አለላህን እንግዲህ እኛ እናስታውቃችሁ በደንብ ታውቁታላችሁ። ኡስታዞች እንግዶች ሲመጡ ከኔ ጀምሮ ወረድ እያልን ቦታ እንለቅላለን። ሌሎች እንግዶች ካላችሁ አንድ ቁጥር እየጻፋችሁ አሳዩን። Tap ና copy link እንዳይረሳ። ሁላችሁም በጣም ደስ የሚል ጊዜ እንደምትል 1፣ 2 እና 3 ደቂቃ ብቻ ኢንሻአላህ፣ 3 እና 2 ደቂቃ፣ ከዛ በኋላ ፕሮግራማችንን እንጀምራለን። እንግዶች እስኪ ገቡ እኛ ፈለግ ነው።
ኔትወርክ በጣም እያስቸገረ በመሆኑ ምክንያት እንግዶች ኔትወርክ አስቸግሯቸዋል። በዛ ምክንያት እንትን ብሎ ነው እና ያው አርፍዳችሁ ለገባችሁ ሰዎች ስለ ዛሬው ሁኔታ አንዳንድ ነገር ለመንገር ያህል ዛሬ የተሰባሰብንበት ምክንያት ምንድን ነው? መጽሐፍ እንግዲህ የመጽሐፍ ምረቃ ቀን ነው ዛሬ። አምላካችን አላህ እንግዲህ ፈቅዶልን ይሁን ብሎልን እንግዲህ መጽሐፍ ለመጽሐፍ ታስቦ ነበረ። ያ ምንድን ነው? እስልምና ላይ የሚነሱ በየአካባቢው የሚነሱ ሚዲያም ላይ ሊሆን ይችላል፣ የተለያዩ ቦታዎች ላይ የሚነሱ እስልምና ላይ ሰዎች የሚያነሷቸው እንዲሁም ደግሞ እስልምና ቤተ እምነት ውስጥም ሆነው ከእስልምና ቤተ እምነቱ ውጭ ያሉ ሰዎች የሚያነሷቸው አንዳንድ የሚነሱባቸው ጥያቄዎች ካሉ እምነቱ ተከታዮች ነው። ከእስልምና ቤተ እምነት ውጭ ያሉትም ደግሞ ሰዎች አይ እስልምና እኮ ስህተት የሆነበት በዚህ በዚህ ወይም ጥያቄ ያለን እስልምና ላይ ይሄ ነገር ብለው ለሚያነሷቸው ነጥቦች መልስ ለመስጠት ያህል እነዛን ብዥታዎች ለማጥራት የታሰበ መጽሐፍ ታስቦ ነበርና ያ መጽሐፍ እንግዲህ ታትሞ እንግዲህ ዛሬ የምረቃ ቀን ላይ በአላህ ፍቃድ ደርሰናል ማለት ነው። እና ይህ መጽሐፍ ከሀዲስ terminology ጀምሮ ሀዲስ ምንድነው፣ ተፍሲር ምንድነው የሚለው ነገር በአጠቃላይ ጀምሮ እነዛን ጠራ አድርጎ ማስረጃዎች ራሱ እንዴት ሊወሰዱ ይችላሉ የሚለውን ነገር እንትን ያለ መጽሐፍ ነውና እዚህ ይህን መጽሐፍ ዛሬ ሁላችሁም ይህን መጽሐፍ ሊያመልጣችሁ አይገባም። ይሄ መጽሐፍ ምክንያቱም እናንተ አንብባችሁት ተጨማሪ እውቀት ነው የምታገኙት። እንደውም እናንተ ምናልባት ከዚህ ቀደም ያላያችሁት ያ ነገር ጠራ ብሎ የሚጠራላችሁ ይሆናል። ጥያቄ ነው የሚያነሱባችሁ ሰዎች ካሉ ደግሞ ይህን refer አድርጋችሁ ለሌሎች መልስ ለመስጠትም ይረዳቸዋል። ለእነሱም ደግሞ መጽሐፉን በስጦታ መልክም በመስጠት ደግሞ እነሱ እንዲያነቡትም ማድረግ ትችላላችሁ። ስለዚህ የተለያየ ጥቅም ስላለው ይህ መጽሐፍ እንግዲህ ሁላችሁም እጃችሁ ላይ ሊሆን ይገባል የሚል I think ሰዎቹ ታች ያሉት ሰዎች በቃ መታገስ አቅቷቸዋል መጽሐፉን እጃቸው ላይ ለማድረግ። ፕሮግራሙ ቶሎ ጀምሮ ቶሎ እዛ ላይ አሁን ዘለን እዛ ቦታ ብንደርስ ደስ ባላቸው ወዲያው በቃ መጽሐፉን እጃቸው ላይ ለማድረግ እና ገብቶናል፣ ተረድተናቸዋል፣ ገብቶናል። አትጨናነቁ፣ አታስቡ። እኔ ጋር ያው ይሄ ፊት ለፊት የምታዩት መጽሐፍ it's not for sale አይሆንም። ምናልባት እነ ሌላ ሌላ መጽሐፍ ሊሆን ይችላል። እንግዲህ ሳስበው እኔም ማስቀረት አለብኝ I think ኢንሻአላህ። ግን ለእናንተ ቅድሚያ እንሰጣለን፣ አታስቡ። እና ይሄ ነው። አዲስ እንትን ያላችሁ ሰዎች ካላችሁ እዚህ የዛሬ ፕሮግራማችን ይህንን የሚመስለው ይሄ በዚህ ምክንያት የተሰባሰብነው ነው። ፕሮግራማችንን እንጀምራለን ኢንሻአላህ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዴ ሰላም ልበላችሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዲ ትንሽ
እንዴት ናችሁ? አንድ 2 ደቂቃ ልውሰድባችሁ፣ ይቅርታ ኔትወርኬ ጥሩ ከሆነ ማለት ነው። ኢንሻአላህ።
ውሰጅ ውሰጅ ውሰጅ።
ዛሬ okay, thank you። ዛሬ በጣም ደስ የሚል ቀን ነው። ጉጉት እኔማ like ጉጉት ላልቅ ነበር መሰለኝ። ሰው ልጅ በጉጉት ቢያልቅ እኔ ቀድሜ ነበር ማልቀው። የእኔ ኡስታዝ ነው አቡበከር እና ቲክቶክ ከመጣው ጊዜ ጀምሮ ጀግና ወጣት ወንድማችን ነው እና ጊዜውን ሰጥቶ ሲያስተምር more ለመማሪያነት ሊሆን የሚገባውን ብሎ ብዥታዎችን clear ለማድረግ በሰዓት I don't think ብዙ ያለ አይመስለኝም እና ያደረገው ስራውን ተቀባይነት እኛ መስጠት ያለብን አንደኛ፣ ሁለተኛ ለሌላው ስራው ቀጣይ መበረታታት ያለበት ጀግና ወንድማችን ስለሆነ ከጎኑ መሆናችንን ለማሳየት ነው እኔ የተገኘሁት። Personally መጽሐፉ ብቻ ሳይሆን ገና ብዙ ስራ እንጠብቅበታለን። ስለዚህ ዛሬ ላይ ይሄ መጀመሪያ አይደለም፣ ገና ብዙ እንጠብቃለን። ተስፋ መስጠት ያለብን እኛ ስለሆነ ሊጀመር ይገባዋል። መጽሐፉ I don't think በቂ ሁሉ ይሆናል ብዬ አላስብም። ገና ብዙ እትሞች እንደሚያልቁ እርግጠኛ ነኝ። ይሄ like just beginner ነው። ካላለቀ ሁሉ ይደብረኛል። በየቤታችሁ ማንኳኳቴ ስለማይቀር ማለት ነው። እኔ በየእንትን ሁሉ ጀብሎ ምናምን ሳልሆን አልቀርም። በቀጣዩ ይሄ ነገር አልቆ ቶሎ ቶሎ ሁሉም ጋር ካልተዳረሰ so የእሱ ስራ ብቻ ሳይሆን የእኛም ነው ማዳረሱ ግዴታችን ስለሆነ እሱ እንደምታዩት ከትምህርት ቤቱ ከሚማረው ጊዜ ሰጥቶ ንጽጽር እያስተማረን ካለው እንግዲህ በዚህ crowded በሆነ ሁሉም ሰው የግሉን ነገሮች ላይ ያተኮረበት፣ personal ህይወታችን ላይ ያተኮርንበት ጊዜ ላይ እሱ ይሄን ወጣት energy ውን ለዲኑ ይገባዋል ብሎ ያሰበውን በጣም የሚገርም ቤተሰብና ጓደኞቹ እዚህ ጋር የተገኛችሁት ራሳችሁ በጣም like ለራሳችሁ clap ማጨብጨብ አለባችሁ። ከዚ ወንድማችን ዛሬ ላይ ለዚህ ማብቃቱ አንድ መጽሐፍ አይደለም አንድ ሙሉ ወረቀት ጽፎ ማቅረብ presentation ከባድ የሆነበት ዘመን እንደሆነ ንግግር አሳምሮ መናገር እንኳን አስቸጋሪ የሆነበት ጊዜ ላይ አንድ page ን አሳምረን አንጽፍም። ራሳችሁን check ማድረግ ይችላል። እንኳንስ ዲንን የሚወክል ትልቅ ነገርን ለሌላ ሰዎች ገና ዛሬ አይደለም ከ10 ከ20 ዓመት በኋላ ይሄ መጽሐፍ ለሰዎች እንደ reference የሚቀመጥ መጽሐፍ ነው እና ይህንን ስታስቡ አቡበከር የምንለው ከጎናችን ያለ ቀለል አድርጎን አብረን ስለዋለ አቀለል ነው እንጂ it's a big deal። ዓለም ላይም ሆነ ኢትዮጵያም ሆነ አንድ መጽሐፍን ጽፎ ሙሉ አስገምግሞ ትክክል መሆኑ በኡስታዞች ታይቶ በቂ ነው ለዲኑ ይወክላል ተብሎ እና እኔ proud ወንድሜ ነው ብዬ እዚህ ጋር ኮርቼ ስናገር ደስ ይለኛል። ተራ መጽሐፍን አይደለም የጻፈው፣ ለነፍስ የሚሆን ነገር ነው። የ normal የዓለም ላይ የምታዩትን እንኳን ቢዝነስ ምን ያህል run እንደሚያደርግ። ስለዚህ አሁን ዛሬ እሱን ለማበረታታት ወደኋላ እንደማትሉ አልጠራጠርም። እንደውም አቡኪንም ለሚቀጥለው ተስፋ ስለሆነ እንደዚህ አይነት ወንድሞቼን እኔ ከጎን ሆኜ እዚህ ጋር በመገኘቴ ኩራት ነው የሚሰማኝ። እኔ I feel so proud፣ በጣም የምወደው የምኮራበት ታናሽ ወንድሜ ነው እና እንኳን ደስ አለ፣ congratulations። ቤተሰቦች ምን ያህል proud እንደሚሆኑ ማሰብ ራሱ ይከብደኛል። ወንድሞች እዚህ ጋር የምታያቸው ሙስሊም ወገኖች in general ምን ያህል እንደሚኮሩብህ፣ እኔም አዲሷ ሰለምቴ እህትህ በጣም ነው የኮራሁብህ። መጽሐፉ ተዳርሶ ቤታችን shelf ላይ ልናጣው ስለማይገባ ዛሬ ላይ ጀምረ ነው ብቻ ሳይሆን ኢንሻላ ገና ብዙ መጽሐፍቶችን ትጽፋለህና congratulation ለማለት ነው አቡኪ። እንዲሁም ደግሞ ለሙስሊም ወገኖቻችን እንኳን ደስ አላችሁ። መጽሐፋችን ስንጓጓ የነበረው ዛሬ ላይ ተመርቆልናል ማለት ነው። ኢንሻላ ደግሞ ምን ይዘት እንዳለው ሁኔታዎቹን highlight ይነግሩናል። እንዳትጨርሱብን መጽሐፍ ስለሆነ ቅድም እንትን like precious ነገር ነው። ራሳችሁ ስታነቡት ስትመራመሩበት more የዛ ውስጥ እንዴት ምን ምን እንደተቀመጠ ስናውቀው suspense ሲሆን እወዳለሁ መሰለኝ። በአንድ ቀን ካለቀ እንትን ስለማይሆን ሁላችንም አንብበ ነው ኢንሻላ ሌላ ጊዜ review ድጋሚ የምንናበብበት ጊዜ እንደሚዘጋጅልን እሱንም የምንጠይቅበት አንብበ ነው ሁላችንም ጋር ደርሶ ከዛ በኋላ ጊዜ ትሰጠንና ቡኪ ከዛ በኋላ ደግሞ እናወራለን። አሁን ላይ ግን ቶሎ ጀምራችሁት የሚል ጉጉት በውስጥ ራሱ እየጻፉልኝ ነው። አይጀመርም ወይ? ገዝተን ነው የምንወስደው? ስንት ሰዓት ስንት ነው የሚፈልገው ምናምን፣ 10 የሚፈልጋለ 100 የሚፈልግ ብዙ ለሌላ ሰዎች ስጦታ ማድረግ ይቻላል ወይ ምናምን እያሉ እየጻፉልኝ ነው። እና ጀምሩትና ፕሮግራሙን መጽሐፋችንን በየቤታችን ይኖራል። Congratulation አቡኬ፣ አመሰግናለሁ እድሉን ስለሰጣችሁን። Thank you.
السلام عليكم ورحمة الله وبركاته። الحمد لله الذي بنعمته تتم الصالحات وبفضله تزداد الحسنات وبدينه تعلو الدرجات. نحمده سبحانه وتعالى ونشكره وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. السلام عليكم ورحمة الله وبركاته። የተከበራችሁ ኡስታዞች፣ ወንድሞች፣ ሙስሊም እህትና ወንድሞቻችን እንዲሁም ከእስልምና ቤተ እምነት ውጭ ያላችሁ እንኳን ደህና መጣችሁ። እንግዲህ ዛሬ የደስታ ቀን ነው፣ የደስታ ምሽት ነው፣ የእውቀት ምሽት ነው እና በእስልምና ቤተ እምነት እስልምና ላይ እውቀት እንደ ትልቅ ነገር ነው የሚታየው። By the way እንደ በእስልምና እውቀት በጣም ትልቅ ቦታ ነው ያለው። አምላካችን አላህ በምዕራፍ 39 ቁጥር 9 ላይ قل አለ፣ በል ብሎ هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁት ከማያውቁት ጋር ይሄ ይስተካከላል ወይም እኩል ናቸው የሚለውን ነገር በጥያቄ መልክ አምላካችን አላህ ይነግረናል። ስለዚህ እውቀትን የሚያውቁ ሰዎችና የማያውቁ ሰዎችን በዚህ ልክ ነው አምላካችን አላህ ለእውቀት ትልቅ ትልቅ ቦታ ነው ያለው በእስልምና ቤተ እምነት ነው። አንድ ሰው ለማወቅ ሁሌ መጣር አለብን። የሚጻፉ መጽሐፎችን ለማንበብ፣ የሚነገሩ ነገሮችን more በሰማን ቁጥር እውቀት እንጨምራለን። አንድ ሰው አንድ መጽሐፍ ሲያነብ በቃ ከማንበቡ በፊትና ካነበበ በኋላ ይለያያል፣ ማንነቱ ይለያያል። ሀዲስም ላይ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። By the way የሰው ልጆች ከነዚህ ውጭ በቃ የሁሉም ሰው ስራ ይቋረጣል። ስለዚህ እውቀት even እናንተ የሀዲስ terminology ዎች ምንድን ናቸው የሚለውን ነገር ያወራል። ያው ዝርዝሩን ኡስታዝ አቡበከር የሚቀጥል ይሆናል እና ምዕራፍ 2 ላይ ተፍሲሮች እንዴት ነው የምንጠቀማቸው፣ ተፍሲር ምንድን ነው፣ ከሌላ ቦታ የሚመጡ ተፍሲሮች እንዴት ነው የምንቀበላቸው፣ እንቀበላቸዋለን፣ እንዴት ነው የምናደርገው የሚለውን ነገር ምዕራፍ 2 ላይ ይዳስሳል ይህ መጽሐፍ። በተጨማሪ ደግሞ ምዕራፍ 3 ላይ እነዚህ ነገሮች ካጠራ በኋላ እንዴት ማስረጃዎች እንዴት እንጠቀማለን የሚለውን ነገር ካጠራ በኋላ ከዛ በኋላ ደግሞ ምዕራፍ 3 ላይ ስለ ነቢ ሰለላሁ ዐለይሂ ወሰለም የሚነሱ ከአኗኗር ጀምሮ ከተወለዱበት ጊዜ ጀምሮ ከዘራቸው እንዴት ነው የሚለው እዛ ቦታ ላይ የሚነሱ ጥያቄዎችን ነቢይ ተደርገው ይሄ ወህይ ከመምጣቱ በፊት የነበረው፣ ወህይ ሲመጣ ከመጣ በኋላ ያለው ነገር፣ አኗኗራቸውን በአጠቃላይ እነዚህ ላይ የሚነሱ ጥያቄዎችን መልስ የሚሰጥበት chapter 3 ሰፋ ያለው ነው እና እንደውም interesting part ኡ chapter 3 ላይ በጣም ሰፋ አድርጎ የሚዳሰበት መጽሐፍ ነው እና ይህ መጽሐፍ እጅግ እናንተ ሊያመልጣችሁ የሚገባ መጽሐፍ አይደለምና ኢንሻአላህ አሁን ቀጣይ ምናልባት ስለ ጉዳዩ አሰፋ አድርጎ ኡስታዝ አቡበከር እስቲ መጽሐፉ ምን ይመስላል፣ እንዴት ነው መጽሐፉን ልጽፍ ያነሳሳው ነገር የሚለውንና በመጽሐፉ ሁኔታ ላይ ምን አይነት ጉዞ ላይ ምን አይነት ያለውን ከሀሳቡ ጀምሮ እስከ መጽሐፉ ላይ ያለው ነገር ምን ይመስላል የሚለው ነገር ኡስታዝ አቡበከር ያን የሚነግረን ይሆናል። ኡስታዝ አቡበከር ወደ መድረኩ ላይ እንግዲህ ማይኩ መቀበል ትችላለህ። ጀዛከላህ ኸይር ኡስታዝ አቡበከር አለክ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
Okay፣ ተፈቅዶልኛል አብዱልከሪም?
እንዴ ለአንተ ያልተፈቀደ ለማን ይፈቅድ?
እሺ፣ በመጀመሪያ ደረጃ ዲናዊ ሁኔታዎች፣ ዲናዊ ስራዎች የኛ ስራ ናቸው። ዲናዊ ልፋቶች የኛ ልፋት ናቸው። ያዘጋጀው አንድ ወንድማችን ቢሆንም ጥቅሙ ለዲን ነው። እኛም እንጠቀምበታለን። እኛም ነገ ከነገ ወዲያ ሰዎችን እናሰልምበታለን፣ ሻሃዳ እናስይዝበታለን ብላችሁ አላህ ለዚህ የኸይር ተካፋይ ያርገን ብላችሁ ንያችሁን ኢኽላሳችሁን አዘጋጅታችሁ እዚህ የመጣችሁ ወንድም እህቶች፣ ኡስታዞች በሙሉ ሁላችሁም አላህ ኸይር ጀዛችሁን ይክፈላችሁ፣ አላህ ይጨምርላችሁ፣ አላህ ያግዛችሁ፣ አላህ የምትፈልጉትን ነገር ያሟላላችሁ። ቢስሚላህ ራህማን ራሒም ወሰላቱ ወሰላሙ ዐላ መን ቡዒሰ ረሕመተን ሊልዓለሚን ወሀድያን ሊልኸላኢቅ አጅመዒን الذي هدى الله به من الضلالة وأبصر به من الجهالة وكثر به بعد القلة وأغنى به بعد العلة ولم به بعد الشتات فصلوات الله وسلامه عليه ما ذكره الذاكرون الأبرار وصلوات الله وسلامه عليه ما تعاقب الليل والنهار። ሁሌ ስንጀምር አላህና መልእክተኛውን በማመስገን ሁሉን ነገር እንጀምራለን፣ ሁሉ ነገር እንከፍታለን። ወሊላሂ አልሐምድ ይህ ቀን ደርሶ የሰው እውቀት ላይ ያለን ነገር በብዕር ሰፍሮ በወረቀት ደረጃ ደርሶ ፊት ለፊታችሁ እየተመለከታችሁት ነው። የምትመለከቱት መጽሐፍ የመጀመሪያ cover ኡ ላይ ልክ እጃችሁ መጀመሪያ ቀን ሲገባ መጽሐፉን ገልበጥ አድርጋችሁ እንድታነቡ ትፈልጋለሁ። ስለ ምስል ብሎ ያወራል። መጀመሪያ ምስሉን ለምንድን ነው እዚህ የምትመለከቱት subject ተደርጎ የተቀመጠው ብዕሩ ለምንድን ነው ብዕር ሆኖ የተቀመጠው? ለምን ሌላ ነገር አልሆንም? ያንን በደንብ አድርጎ ያብራራል። እዚህ ጋር ከፍቶላቸዋል። የሽፋኑን ምስል ብሎ ያስቀመጠው ርዕስ ማለት ነው። ያ እውቀት ነው። አብዱልከሪም ያስቀመጠልን ብዕር የእውቀት መገለጫ ነው። እኛ እስልምና ለእውቀት የሰጠውን ቦታ እንድንገነዘብ እንድንረዳ የሚያደርገን ነው። هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁና የማያውቁ አካላቶች አንድ ናቸውን? አላህ ይጠይቃል። لا፣ በፍጹም አይደሉም። ስለዚህ ያንን የምንመለከትበት የምንረዳበት ነው። More መጽሐፉን ስታነቡት ይገባቸዋል። መጽሐፉ ላይ ሶስት ምዕራፎች አሉ። ንዑሳን ምዕራፎች ሶስት። የመጀመሪያው ሐዲስ ብሎ ይጀምራል። ሰሒህ ሐዲስ ይልና ምዕራፍ 1 ስትመለከቱት ሰሒህ ሐዲስ ይልና ሰሒህ ሐዲስ ማለት ምን ማለት ነው? እኛ ሙስሊሞች አንድን ሐዲስ አምጥተን ስንጠቀም ያ ሐዲስ ሰሒህ ሐዲስ ነው ብለን ያንን ሐዲስ የምንጠቀመው ምን ሲሆን ነው? ምንስ ሲሆን ነው ማንቀበለው? ያንን ያስረዳናል። ከዛ ይቀጥልና የሐዲስን ሁለተኛ እርከን ይመጣና ሐሰን ሐዲስ ብሎ ደግሞ ሐሰን ሐዲስ ምን እንደሆነ በደንብ አድርጎ ያብራራልናል። ሙስጠላህ ሐዲስ መቅራት የምትፈልጉ ሰዎች ይህን መጽሐፍ አንብቡ፣ ወላሂ ይጠቅማቸዋል። ከአንድ ኡስታዝ የተላከልኝ መልእክት ነው። ይሄ መጽሐፍ በቃ ሙስጠላህ ሐዲስ ነው፣ የሚገርም ነው። ለአንድ ሰው አንድ መቅራት ፈልጋለሁ ያለ ሰው ልክ እንደ ሙስጠላህ ሐዲስ ሊያነበው ሊቀረው የሚችለው መጽሐፍ ነው። ምርጥ መጽሐፍ ነው ተብሎ የተባልኩት ነበር እና በዛ ደረጃ ሊጠቅመን ይችላል። ከዛ ዋናውና የዚህ ዋና ርዕስ ደዒፍ ሐዲስ ነው። ወገኖች ደዒፍ ሐዲስን ጠቅሰው እኛ ላይ ሲሞግቱ፣ ከኛ ጋር ሲሟገቱና እንደ ማስረጃ አድርገው ሲያቀርቡ እንዴት አድርገን ነው refute የምናደርገው? የተለመደ አባባል አለ። ይሄ ሐዲስ ደዒፍ ነው እንላለን። Okay፣ አንድ ሐዲስ ደዒፍ ነው ስትል ምን እያልክ ነው? ያንን ያብራራል። የደዒፍ ሐዲስ ስር መሰረቶች ምንድን ናቸው? ለምሳሌ ደዒፍ ሐዲሶች የምንመድባቸው ነገራቶች ምን ምንድን ናቸው? አንድ ነገር ደዒፍ ነው ለማለት በምንድን ነው የምንለየው? ያንን ሁሉ ነገር ያብራራ ነው። በአላህ ችሮታ ማለት ነው። አላህ የአላህ ነው፣ የእኛ ልዩ እውቀት ምናምን አይደለም። እሺ፣ የአላህ ስብሐነሁ ወተዓላ ስራ ነው። ይህንን መዝጊያውን ሲዘጋ የተዳሰሰበት ነገር አለ። ምን? የመጽሐፎች ዳሰሳ። ሰሒሕ አልቡኻሪ ለምሳሌ ጠቀስን። ሰሒሕ አልቡኻሪ ሙሉ በሙሉ ሰሒሕ ነው ወይ? Okay፣ ከሆነ ማስረጃ ካልሆነ ማስረጃ። ሰሒሕ ሙስሊም ሙሉ በሙሉ ሰሒሕ ነው ወይ? ከሆነ ማስረጃ ካልሆነ ማስረጃ። 15 የሚደርሱ የኢስላም መዛግብቶችን መጽሐፍቶችን በደንብ አድርጎ ዳሶ ያስቀምጣል መጨረሻ ላይ። በተጨማሪ ደግሞ የታሪክ መጽሐፍቶችን ታሪክ አጠበሪ፣ እብነ ኢስሐቅ፣ እብነ ሂሻም የመሳሰሉትን በደንብ አድርጎ ያስቀምጣል ማለት ነው። ከዛ ምዕራፍ 1ን ዘጋ ነው። ምዕራፍ 2 ላይ ስትመጡ my favorite part፣ የዚህ መጽሐፍ ዋና አንኳር፣ إن لكل كتاب قلبا፣ ነቢ ሰለም ለሁሉም መጽሐፍ የራሱ የሆነ ልብ አለው አሉ። የቁርአንን ልብ ጠቀሱ አይደለ? የዚህ መጽሐፍ ልብ ደግሞ ምዕራፍ 2 ላይ ተቀምጧል። ተፍሲርና ሐዲስና ተፍሲርና ኢስራኤልያት። ተፍሲር ተብሎ ሲመጣ ምን እያልን ነው? አንድ ሰው መጥቶ ከኛ ጋር ሲሟገት okay ተፍሲር እንትን ላይ እኮ እንደዚህ ተብሏል፣ ስለዚህ እንቀበለዋለን ወይስ እንዴት ነው ምን መልስ የምንሰጠው ምናምን የሚሉት ነገራቶችን የምንረዳበት ተፍሲር እና ኢስራኤልያት ብሎ የተቀመጠ part አለ። እዚህ part አይምሯቸው ይዞርባቸዋል። አሁን ካዩት ቢቀር ይሻላል። እዚህ part ላይ የሚገራርም ኢስራኤልያት አለ። እንዲህ የሚል ነገር አለ ተፍሲር ኪታብ ላይ ልትሉ ትችላላችሁ። ነገ እኛ ላይ መሳሪያ ሊሆን የሚችል ነገር ማለት ነው። ያንን ገታ ከሁኑ ከወዲሁ መተንበታል። አሁን ዝም ብሎ እንዲህ ገልጦ ቢያሳያችሁ አንዳንዶቹን እንትን ትላላችሁ። ይሄ መጀመሪያ አንድ ሰው ሙፈሲር መሆን ከፈለገ ምን አይነት እውቀቶች ያስፈልጉታል የሚለውን ያስረዳል። ከዛ ግን ዋነኛው point ምንድን ነው? ኢስራኤልያቶችን መልስ እንሰጣለን። ነቢያቶች ላይ የተዋሸ እስራኤልያት፣ ለምሳሌ ነቢዩ ዳውድ የሰው ሚስት እንትና ደፈሩ ምናምን የሚል እንዲህ አይነት ዘገባዎች how እንዴት ነው የምንመልሳቸው? የተፍሲር መጽሐፍቶች ላይ አሉ። እሺ፣ ግን እንዴት አድርገን ነው መልስ የምንሰጣቸው? በደንብ አድርገን እናስቀምጣለን። የሀሩትና ማሩት ታሪክ እንዲህ አጠቃላይ የምታውቋቸውን አብዛኞቹን የማታውቋቸውንም ጨምሮ ያካተተ ነው። ስለዚህ ተጠቀሙበት። ይህንን በተለይ መጨረሻ ላይ ደግሞ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ የሚዋሹ ውሸቶች እዛው ምዕራፍ 2 ላይ የሚዋሹ ውሸቶች አሉ። ለምሳሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልጃቸውን ሚስት አግብተዋል እንደዚህ አድርገው ምናምን፣ እነዛን ነገራቶች በሙሉ የገታ ምዕራፍ ነው። ይህ ምዕራፍ my favorite part ያልኳችሁ የበይነ መረብ ሂስ አለው ምዕራፉ። እዛ ጋር የምትመለከቱት ከሆነ የበይነ መረብ ሂስ ይላል። የበይነ መረብ ሂስ ማለት ምን ማለት ነው? Sunnah.com ታውቁታላችሁ አይደለ? Sunnah.com እኛ ሙስሊሞች ምንጭ አድርገን የምንጠቀመው አይደለም። እሺ፣ ይህንን ልናቅ ልንገነዘብ ይገባል። Authentic የሆነ የእኛ ምንጭ አይደለም። ያ ላይ ያሉ ስህተቶችን በዚህ በምትመለከቱት መንገድ ስዕላዊ በሆነ መንገድ ነቅሶ በዛ ያሉ ስህተቶችን ይሄ በዚህ ምክንያት፣ ይሄ በዚህ ምክንያት፣ ይሄ በዚህ ምክንያት ስህተት ነው፣ በጣም ብዙ የትርጉም ስህተት አለበት ብሎ የሚያቀርብ ክፍል ነው። የሰነድ ሂስ አለው። እንግዲህ በደንብ ትጠቀሙበታላችሁ። ምዕራፍ 3ን አብዱልከሪም እንዳለው ወሳኝ ምዕራፍ ነው ስላለ አየር ላይ ነው ማልፈው፣ አልነካውም። ምዕራፍ 3 የራሱ ክፍሎች አሉት። የነቢዩ የዘር ሀረግ ላይ የሚነሳን ጥያቄ ሙሉ በሙሉ ይመልሳል። አንድ ነቢዩ ሰለም ከመላካቸው በፊት ይላል። ከመላካቸው በፊት የነበራቸው የሚነሱ ጥያቄዎችን ይመልሳል።
ሁለት፣ የነቢዩ ሰለም ስብዕና ይላል። ስብዕናቸው ላይ ስለ ጋብቻ፣ ያገቧቸውን እያንዳንዱ ሚስቶች ለምን አገቧቸው፣ በምክንያት አገቧቸው፣ በዛ ዙሪያ የሚነሱ ጥያቄዎችን ይመልሳል። እንዲሁም አስተምህሮታቸው፣ ነቢዩ ምንድን ነው ያስተማሩት የሚለውን አጠቃላይ ይመልሳል። አልነካውም። ያንን ማንበባችሁ ግዴታ ስለሆነ ሰፋ ያለውንም part ይይዛል። በዛውም ደግሞ የእኛን መልሰን ደግሞ በተቃራኒው ደግሞ ያለውን almost በቃ መምታት በሚቻል ሁኔታ በአደገኛ መንገድ ተመቷል ማለት ነው። So ከደቂቃ በላይ አልወስድም። ከወሰድኩም አፍወን። ምናልባት ኡስታዝ አለላህ ኔትወርክ አስወጥቶት ከሆነ እንትን መልሰን እናስገባዋለን። አብዱልከሪም ትቀጥላለህ ኢንሻአላህ።
ጀዛከላህ ኸይር ኡስታዝ አቡበከር፣ ሰፋ ያለ ነገር ነው። በቃ እንግዲህ አይታችሁታል አይደል? ግን እኔ አንድ የምጠይቅህ ነገር እንግዲህ half ኡን በማስረዳት ነው የደከምከው ማለት ነው። የዚህ half imagine ከምዕራፍ 3 እና ከዛ በፊት ያሉት ሁለቱ ምዕራፎች ምንድነው ሀዲስ እንዴት ነው እንትን የምንለው፣ ተፍሲሮች እንዴት ነው የምንቀበለው? ይሄ በዚህ side ያለው፣ በትንሿ ጣቴ side ያለው በአጠቃላይ እሱን እያስረዳን የፈጀው በደንብ ገብቷችሁ ነው ወደዚህ ወደ refutation የምትመጡት። ይሄ by the way የጽሁፍ ክህሎት ነው። አንዳንድ መጽሐፍ አለ ገና እንደገባችሁ ቀጥታ የሆነ ጅው እንደገባችሁ በቃ እንትን የሆነ fight ይመስላል፣ የሆነ ምን ወደ እንትን ይገባል ቀጥታ ማለት ነው። ይሄ አሁን በግማሽ half ድረስ ያስረዳቸዋል። ሀዲስ ምንድን ነው፣ ምንድን ነው፣ እንዴት ነው ማድረግ ያለባችሁ ምናምን የሚለውን ነገር አጥርቶ ሄዶ ነው ከዛ በኋላ ከዛ በቃ ወደ refutation ጋር ከዚህ በኋላ ያለው በቃ መልስ ነው። በቃ አሁን ከዚህ በኋላ እሱ ሲያወራ መጽሐፉ refute ሲያደርግ በቃ ይገባቸዋል። ከዚህ በኋላ ገና ይሄ ከግማሽ ይሄ ከዚህ በፊት ያለው በአጠቃላይ እነዚህ መጽሐፍቶች በአጠቃላይ እንትን ነው እያስረዳችሁ ነው የሚመጣው። ለምን ምን ምን source መቀበል አለባችሁ፣ website ኦችን እንዲህ አንዳንዴ trust የማይደረጉ ነገሮችን እነዛን ሁላ አጥርቶ ተፍሲር ምንድን ነው የምትቀበሉት? Even ይሄ ከእንትን አንጻር ራሱ ይሄ የሀዲስ ደረጃዎች ራሱ እንደዚህ ሆኑ ሳይሆን ለምንድን ነው ዳኢፍ ነው የምንለው የሚለውን ነገር ሰፋ አድርጎ እንትን ያለ ነውና እዚህ ላይ ምን አነሳሳ ኡስታዝ አቡበከር ይሄ ላይ እንዲህ ለማድረግ? እስቲ ይሄ ነገር ላይ የሆነ ነገር አላልከንም፣ እዚህ ላይ ምንም አላልክም እዚህ ላይ እና እኔ ደግሞ መስማት ፈልጌያለሁ።
Okay, by the way ሳስበው የነበረውና መዳሰስ የነበረበት ጥያቄ ነው። አንድ ነገር አስቡ እሺ። ይህ መጽሐፍ የመጽሐፌ መጀመሪያ ነው ወሊላሂ አልሐምድ። ስለዚህ መጽሐፌ መጀመሪያ ስለሆነ ቀጣይ የምጽፈው መጽሐፍ የኔም ብቻ አይደለም፣ ኢንሻአላህ ሌሎች ወንድሞች፣ ሁሉም ወንድሞች ኢንሻአላህ በተቻለ መጠን ሁሉም የመጽሐፍ ፍላጎት ያላቸው በሙሉ፣ ብቃቱም ፍላጎቱም ያላቸው ሲጽፉ ምን እያሉ እንደሆነ እንድንገነዘብ ብቻ ነው ግማሹ part ማስረዳት ላይ ታለፈው። አሁን ይህን ከግማሽ ከአብዱ ግማሽ በኋላ ያለውን ስታነቡ ይሄ ሐዲት ሙርሰል ነው ስላችሁ፣ okay ሙርሰል ነው ማለት ይሄ ነው። ከዛ በቃ ምን ምን እንደሆነ ይገባናል ማለት ነው። ይሄ ሐዲት እንትን ነው ሲለን okay እንትን ማለት እንዲህ ነው ይገባናል ማለት ነው። ይሄ ብቻ አይደለም። ከዚህ በኋላ አንድም ሁለትም ሶስትም አራትም አላህ ህይወታችን እስካቆየን ድረስ ስንጽፍ ያ መጽሐፍ okay እዛ የሚለው መጽሐፍ ላይ ስለ ሐዲስ ካስከረዳን ዋናው ሐዲስ ስለሆነ ትገነዘቡታላችሁ። So ከዛ አንጻር ነው ያንን ያደረግኩት። ምርጥ ጥያቄ ነው። ማውራት መፈልገው ነው ያስወራኝ።
አዎ፣ አይ በጣም እኔ ስለገረመኝ ነውና መጽሐፉን ሳየው በጣም እንትን የሚል አለው። እኔ እንትን ያለኝ part አለ። ያው እንደ እንትን እንዲሆናችሁ መሀል ላይ ያየሁት ነገር አለ። በጥንቃቄ አንብቡ ምናምን የሚልበት አለ። የሆነ እንዳታልፉላ አለው። ልክ ይሄ ትራንስፖርት እንትን ስትሉ ይሄ መንገድ ላይ እንትን አለ አይደለም፣ አስጠንቃቂ ምናምን ነገሮች እንደዛ ነገር አይነት ነገር የሆነ ያ በጣም እንደተጠነቀቀ የምታዩበት ነገር አለና እጅግ ደስ የሚል መጽሐፍ ነው። እያንዳንዱ ነገሮች እያስረዳን የሚሄድ መጽሐፍ ነው። ሀሰን ምንድን ነው የሚለውን ይነሳል። በቃ እነዚህ ዳኢፍ ሀዲስ ስንል ምንድን ነው? እነዚህን በቃ እያንዳንዱን ነገር እያጠራ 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 የሚሄድ መጽሐፍ ነው። አጥርቶ ነው የሚሄደው። ተረዳችሁኝ አይደለ? እና እዚህ ላይ በቃ እንደዚህ እንደዚህ ተብሏል የሚለውን ነገር ይይዛል። ምዕራፉን ራሱ ጠቅለል አድርጎ የሚሄድ መጽሐፍ ነው። ስለዚህ ይህን መጽሐፍ ዘላችሁ እንዳትሄዱ አደራችሁ። እንደሌላ መጽሐፍ አድርጋችሁ በአንዴ jump አድርጋችሁ እንዳትሄዱ፣ አንብባችሁ ሂዱ፣ ትጠቀሙበታላችሁ። እና ባረከላሁ ፊክ።
አንዴ በመሀል ልግባ፣ አፏን። ምናልባት በጣም comment በጣም ኃይለኛ የዛሬ comment ጦርነት ነው ያለውና record ሊሆን ይችላል በ comment እና ትንሽ አቁሙትና አንዴ እንትናን ኡስታዝ አለላህን ማየት አልቻለም። ኡስታዝ አለላህን ማየት አልቻልኩም ከይቅርታ ጋር።
ኡስታዝ አለልሃን አንዴ እንድናስገባው comment። Okay፣ አየሁት፣ የአላህ ነገር አየሁት።
በዚህ አጋጣሚ አብዱ ሰላም አለይኩም። ሁሱ እንደቀደሙ እንዳይሆን በመሀል እያወራህ ምናልባት ካለህ ማለት ነው።
እንጽፍለታለን፣ ችግር የለውም ኢንሻአላህ። ቀጥሉ አብዱልከሪም። እሺ።
انت رجال رجال።
እሺ፣ ጀዛኩሙላህ ኸይር አቡበከር። እንግዲህ የመጽሐፉን አጠቃላይ ሁኔታ አይታችኋል። እንግዲህ ይሄ መጽሐፍ እንግዲህ የሚተው አይደለም። እኔ ፊት ለፊቴ ላይ ነው ያለው። ያው ብዙም አልጨነቅም። ለእናንተ ነው ደጋግሜ የምነግራችሁ፣ የሚተው አይደለም። ስለ አሁን እኔ ጋር መጥቶ ማን ይወስድብኛል? አሁን እዚህ ላይ እንግዲህ ለወዳጅ ዘመድ ይሄ ግማሽ በላይ የምትሉትን እንግዲህ ለወገኖች አከፋፍለዋለሁ። ክርስቲያን ወገኖች ያው ወይም ሌላ ቤተ እምነቶች ሲጠይቁ ምናምን የነቢ ስ ሰለም እንደዚህ ምናምን ፈለግ አለ የምታነሳቸውም ልታነሳቸው ያሰብካቸውም ነገሮች እዚህ ላይ ስላሉ ይሄን አንብበውና እንትን ካለ ደግሞ ግራ ከገባ ትጠይቀኛለህ። በቃ ስራ አታስፈታኝ ብላችሁ just በስጦታ መልክ መስጠት ወይም አንድ ሙስሊም ደግሞ ሲጠይቃቸው አንዳንድ ነገሮችን basic ነገሮችን ማወቅ ካለበት ሀዲስ ደኢፍ ምናምን የሚባለው ምንድን ነው? ምን ማለት ነው? ይሄ መጽሐፍ አንብበው እና እንደዛ የምንለው አይነት መጽሐፍ ነው እና በጣም እንትን ነው። ቀጣይ የምንሄደው ወደ ምንድን ወደ ቀጣይ ፕሮግራማችን ስንሄድ መጽሐፉን review በማድረግ የመጽሐፉ አርታዮች ስለ መጽሐፉ ያላቸውን ሀሳብ የምንሰማ ይሆናል እና ወንድማችን አህመድ አለክ? ወንድማችን አህመድ ምናልባት ኔትወርክ እንዳያስቸግር። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? I think እየተመቸው አይደለም። ወንድማችን አህመድ እና ኡስታዝ ቃላሚን የመጽሐፉ ላይ እጅግ review ያደረጉ እንግዲህ ኡስታዞች ናቸው እና ምናልባት ካላችሁ ድምፅ አሰሙ። ኢብሮ ይሰማል?
ምን አልከኝ? አብዱ አህመድን እየጠራሁት ነበር። ምን አልከኝ?
አይ ድምፅ እየዘገየ መስሎኝ ነው።
አይ አይዘገይም፣ አይዘገይም።
ታች commenter ኦች እንትን ሊሉ ነው ሰዎች መጽሐፉን ሊነጥቁኝ ላይ እየመሰለኝ ነው። አሁን እያሰብክ ያለሁት ካሜራ መዝጋት በኋላ መጽሐፍ አለቀ ተብሎ ያው አብዱልከሪም screen ላይ ያለውስ እንዳትሉ ይሄ ያለቀ ነው። እሺ ወደ እኔ ከአሁኑ ተናግሬያለሁ እና jump ብናደርግ ደስ ይላቸዋል። አሁን ወዲያው ወደ መጨረሻው ብንደርስ ማለት ነው። ተረጋጉ። ያው ምን እንግዲህ አለ ተብሏል። ያልቅ አይመስለኝም። ኢንሻአላህ። እሺ አሁን መጽሐፉን review ያደረጉ የአርትዖት ስራ የሰሩ ሰዎች ኡስታዞችን እስቲ ስለ መጽሐፉ ሁኔታ ደግሞ እነሱ ያላቸውን ሀሳብ እና አስተያየት የሚሰጡን ይሆናል። አህመድ ካለክ ድምፅ አሰማኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው ያ ጀማ?
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ቀጥል።
መንገድ ድምፅ አይረብሽም? አብዱ ማነው አብዱ?
በደንብ ነው ይሰማል። በደንብ አይረብሽም።
መንገድ ላይ ስለሆንኩኝ ነው። መርሐባ። እሺ፣ አንድ ጊዜ ሌላ ሰው መቀጠር ቢችል አብዱ እስኪ ስረጋጋ ባወራ ይሻላል። I think።
Alright። አይ እንዲህ የተወሰነ እንትን ምናልባት አእምሮ ላይ ያለውን ነገር ትለው አሪፍ ነው ከእንትን አንጻር ከሰዓት አንጻር ብዬ ነው ወደ ቀጣይ ፕሮግራሞችም ስለምንሄድ ማለት ነው።
Okay እሺ። በድጋሚ ሰላም አለይኩም ልበላችሁ ሁላችሁንም እዚህ ያላችሁ ታዳሚያን እንዲሁም ክርስቲያኖች ካላችሁ ሁላችሁንም ሰላም ብያለሁ። በእርግጥ ሀሳቤን already አጠር ባለ አማርኛ በመጽሐፉ ላይ አስፍሬዋለሁ እንደ አርትዖት comment ማለት ነው። መጽሐፉን አውቄ ሲሰኝ በመጽሐፉ ላይ ያየሁት አንድ ጊዜ አንብቤው መልሼ ነው ደግሜ እንደዚህ የደገምኩ የደገምኩ ያየሁትና በይበልጥ ያስተዋልኩት ነገር በመጽሐፉ ላይ ምንድን ነው፣ አቡበክር ካያችሁት ቅድም አብዱልከሪም ሲናገር እንዳለው በኋላ የሚናገረውን ንግግር simply እንድትረዱት እውቀት እየገነባላችሁ ነው የሚመጣው። It means በኋላ ዳዒፍ ብሎ በድፍረት እንዲናገር መጀመሪያ ዳዒፍ ሲል ምን ማለት እንደፈለገ ያስረዳችኋል። በኋላ መውዱዕ ምናምን ሲላችሁ እንዳትደናገሩ። መጀመሪያ እስኪ መውዱዕ ራሱ ምን ማለት እንደሆነ ያስረዳችኋል። በዚህ explanation ውስጥ ካሳለፋችሁ በኋላ በ simple አማርኛ በኋላ ትግባባላችሁ ማለት ነው። እና እዛው የአርትዖቱ comment ላይ እንዳስቀመጥኩት መጽሐፉን አንድ ልዩ የሚያደርገው ነገር ምንድን ነው? የሆነ መግባቢያው ራሱ ከእናንተ ጋር የሚኖረው፣ ከአንባቢያኑ ከጻፈው ጽሁፍ ጋር የሚኖረው መግባቢያ ምንድን ነው? መጀመሪያ በገነባላችሁ እውቀትና ግንዛቤ ልክ እየሆነ ነው የመጣው። ገብታችኋል? ቅድም እንደጠቀስኩላችሁ ስለ ዳኢፍ ሲያወራችሁ መጀመሪያ ዳኢፍ ምን ማለት እንደሆነ explain አድርጎላችሁ ነው። ከዛ በኋላ ነው ሀዲሱ ዳኢፍ ነው ብሎ የሚናገረው። በኋላ ሀዲሱ መውዱዕ ነው ምናምን ሲላችሁ፣ ተፍሲሩ ምናምን ምናምን የሚላችሁ መጀመሪያ ምን እንደሆነ ነግሯችሁ ነው። ዳኢፍ ብትባሉ ቋንቋ አይከብዳችሁም፣ መውዱዕ ብትባሉ አይከብዳችሁም። ተፍሲር ምናምን ብትባሉ ቋንቋ ምንም አዲስ አይሆንባችሁም። This kind of ሀሳብ ነው ያየሁት ማለት ነው። ሌላኛው መጽሐፉ ካለው የጽሁፍ style አንጻር ነው ይህንን ሀሳብ ያስቀመጥኩት። ነገር ግን መጽሐፉ ራሱ እንደ መጽሐፍ እንደው እኔ ባለኝ የንባብ ልክ ከዚህ በፊት በእንዲህ አይነት content ያየሁት መጽሐፍቶች አይቼ አላውቅም። እሺ አንዴ። Okay፣ እሰማለሁ። አብዲ፣ ኔትወርክ ተቋርጧል መሰለኝ።
አይ ይሰማል። ትንሽ ትንሽ ቆራርጥ ነበር፣ ይሰማል።
እሰማለሁ።
አዎ።
እሺ፣ ሌላኛው በመጽሐፉ እንደ content በእነዚህ በተፍሲር መጽሐፍትና specifically ሀዲሶችን በማተኮር ያው የመጽሐፉ content በተፍሲር መጽሐፍት ውስጥ ተሰግስገው ያሉ እና ደግሞ አብዛኛው ጊዜ ካያችሁ ደግሞ ትኩረት ተሰጥቶባቸው ያልተሰሩ ነገሮች ናቸው እነዚህና በእነዚህ ዙሪያ በእኔ ንባብ ልክ ውስንነት አይቻለሁ። It means እንደው በ article ደረጃ እንኳን፣ መጽሐፉን ተውት፣ በ article ደረጃ እንኳን ይሄ ነው የሚባል ስራ ተመልክቼ አላውቅም በዚህ ረገድ። እና በዚህ ረገድ መጽሐፍ የሚባል ደረጃ አበርክቶ ማስቀመጥ ማለት በጣም ትልቅ ስራ ነው። ሱብሃንአላህ። እና በዚህ ረገድ ካለ content አንጻር አንደኛ የመጀመሪያ ነው ማለት እችላለሁ ከኔ ንባብ ልክ አንጻር። ሌሎችንም አንዳንድ አንባቢያን review ለማድረግ እንደሞከርኩት